ሰላም የተወደዳችሁ የኦሊ ስፖርት ቤተሰቦቻችን፣ ዛሬ በስፖርታዊ መረጃችን የአርሰናልን ድንቅ ተጫዋች የምናስቃኛችሁ ይሆናል። አብራችሁን ስትቆዩ ቻናላችንን subscribe በማድረግ መከታተል ትችላላችሁ። በዛሬው ዳሰሳችን የምንቃኘው ከቅርብ ጊዜ ወዲህ በአርሰናል ቤት ስሙ እየገነነ የመጣውን ባለተሰጥኦ ታዳጊ ማክስ ዶማንን የእግር ኳስ ሕይወትና በአርሰናል ቤት የዚህን ኮከብ ተሰጥኦ የበለጠ ለማውጣት እንዴት እየደገፉት እንደሆነ የምንመለከት ይሆናል። በመጀመሪያ የተጫዋቹን ታሪክ በአጭሩ ለማንሳት ማክስ ሮበርት ዶማን እንደ አውሮፓውያን አቆጣጠር በ December 31 2009 ክሌምስፎርት በተባለች መንደር ውስጥ በኤሴክስ ግዛት እንግሊዝ ውስጥ የተወለደ ሲሆን ከልጅነቱ ጀምሮ ለእግር ኳስ ፍቅርና ተሰጥኦ እንደነበረው በግልጽ የሚታይ ነበር። በመደበኛነት እግር ኳስ መጫወት የጀመረው ከቢሌሪኬው ታውን የወጣቶች ቡድን ጋር ነው። ቢሌሪኬው ታውን ብዙ ወጣት ተጫዋቾች የእግር ኳስ ጉዟቸውን የጀመሩበት በዚያው በእንግሊዝ ውስጥ የሚገኝ የእግር ኳስ ክለብ ነው። ዶማን በሜዳው ላይ ባለው ችሎታ ለመጀመሪያ ጊዜ በመልማዮቹ እይታ ውስጥ የገባው በዚያው ክለብ ውስጥ እያለ ነበር። እንደ አውሮፓውያን አቆጣጠር በ2015 ማክስ የ5 ዓመት ልጅ እያለ ወደ አርሰናል ሄል ኤንድ አካዳሚ ተቀላቀለ። አርሰናል ብዙ ባለተሰጥኦ ወጣት ተጫዋቾችን የሚያፈራበት ይህ የወጣቶች ማዕከል ማሰልጠኛ በመሆኑና እንዲህ ያለ ትልቅ ክለብ በልጅነት እድሜው መቀላቀል መቻሉ ማክስ ፈጣንና አስደሳች የእግር ኳስ እድገት እንዲያሳይ ረድቶታል። ማክስ ዶማን ለመጀመሪያ ጊዜ በእንግሊዝ ፕሪምየር ሊግ ተሰልፎ መጫወት የቻለው በ15 ዓመት ከ234 ቀን ዕድሜው ባሳለፍነው ቅዳሜ ከሊድስ ዩናይትድ ጋር እንደነበር የሚታወስ ነው። ለአንድ ተጫዋች በዋናው የእንግሊዝ እግር ኳስ ሊግ ደረጃ በዚህ ለጋ ዕድሜው በመጫወት ከቡድን አጋሩ ኢታን ንዋነሪ በመቀጠል በታሪክ ሁለተኛው ተጫዋች ያደርገዋል። ማክስ በእግር ኳስ ያሳየው ፈጣን እድገት በክለቡ ውስጥ ላሉ ሰዎች አስገራሚ አልነበረም። ምክንያቱም እሱ አስቀድሞ ከ14 ዓመቱ ጀምሮ ከአርሰናል የመጀመሪያ ቡድን ጋር ልምምዱን እየሰራ ይመለከቱት ነበር። ይህም ማለት በይፋ የመጀመሪያ ጨዋታውን ለክለቡ ከማድረጉ በፊት በክለቡ ውስጥ ከፍተኛ አቅም ካላቸው ተጫዋቾች ጋር መጫወትና መፎካከር የቻለ ስለነበር ያሳየውን ፈጣን እድገት የክለቡ አባላት የሚጠብቁት ነበር። በማክስ የእግር ኳስ ሕይወት ውስጥ እንደ ትልቅ ምዕራፍ ተደርጎ የሚወሰደው ጊዜ ገና የ14 ዓመት ልጅ እያለ ከአርሰናል የመጀመሪያው ቡድን ጋር በዱባይ ሞቃት የአየር ሁኔታ ውስጥ ወደሚገኘው ማሰልጠኛ ካምፕ እንዲጓዝ መጋበዙ ነበር። ይህም ክስተት ክለቡ አርሰናል እሱን ከዋናው ቡድን ጋር ለማዋሃድ ዝግጁ አድርጎ እንደሚመለከተው ያሳየበት ትልቅ ምልክት ነበር። ይህን ድንቅ ባለተሰጥኦ ተጫዋች አርሰናሎች አቅሙንና የግል ጤንነቱን በተመለከተ ድጋፍ እያደረጉለት እንደሆነ ይነገራል። ምክንያቱም ማክስ ገና በጣም ወጣት ስለሆነ ከአርሰናል ዋናው የእግር ኳስ ቡድን ጋር የሚያደርገው ጉዞ ደህንነቱ የተጠበቀ፣ ሚዛናዊና በደንብ የሚመራ መሆኑን ለማረጋገጥ ብዙ ስራዎችን እየሰሩ ነው። ከእነዚህ መካከል በጨዋታዎች ወቅት ምን ያህል ሰዓት በሜዳ ላይ መቆየት እንዳለበት፣ በምን አይነት ጨዋታዎችም ተቀይሮ መግባት እንዳለበት የሚያደርጉትን ጥንቃቄ፣ ከእግር ኳስ ሕይወቱ ጎን ለጎን በትምህርቱ ላይ እንዲያተኩር የማድረግ እንዲሁም ከቡድን አጋሮቹና ከክለቡ ሰራተኞች ጠንካራ ድጋፍ በመስጠት በእድሜና በእግር ኳስ ብስለት ከእርሱ በሚልቁ ተጫዋቾች መካከል ሲጫወት ምቾት እንዲሰማው የማድረግ ስራዎችን እየሰሩ ይገኛሉ። የአርሰናሉ አሰልጣኝ ሚካኤል አርቴታ ለማክስ እድገት ጥንቃቄ የተሞላበት አካሄድ እያደረገ እንደሆነ ይነገራል። ተጫዋቹ ለመጀመሪያ ጊዜ ከሊድስ ዩናይትድ ጋር በነበረው ጨዋታ ላይ ከተሰለፈ በኋላ አርቴታ እንደተናገረው ከሆነ ክለቡ አርሰናል ማክስ በተለያዩ ሁኔታዎች ውስጥ ያለውን የስነ ልቦና ዝግጅትና የሚያሳየውን ምላሽ በጥልቀት ሲከታተል ነበር። ለምሳሌ በተቀያሪ ወንበር ላይ ማሳለፍ፣ ለጨዋታ ለመመረጥ እና ከመጀመሪያው ቡድን ጋር ልምምድ ማድረግ የመሳሰሉት ሁኔታዎች ውስጥ ያለውን የስነ ልቦና ጥንካሬና የሚያሳየውን ምላሽ ሲከታተሉ ነበር። አምና በነበረው ውድድር ዘመን በተለይም አርሰናል የተጫዋቾች ጉዳት ባጋጠመው ጊዜ በልምምድ ስፍራ የሚያሳየውን ድንቅ ብቃት በማሰብ አንዳንድ ደጋፊዎች ማክስ ዕድሜው ገና 14 ዓመት ሆኖም ቢሆን ብዙ ጊዜ የጨዋታ ዕድል እንዲሰጠው ሲጠይቁ ተስተውለዋል። ከዚያን ጊዜ ጀምሮ እስካሁን ድረስ ተጫዋቹ በደጋፊዎች ዘንድ ትልቅ ተስፋ የተጣለበትና በየጨዋታዎቹ ሊመለከቱት የሚፈልጉት ተጫዋች እየሆነ ነው። ማክስ ከአርሰናል ውጭም ሪከርዶችን ያስመዘገበ ሲሆን በግንቦት ወር በአውሮፓ ሻምፒዮና ውስጥ ለእንግሊዝ ከ17 ዓመት በታች ቡድን ተሰልፎ መጫወት ችሏል። በተለይም ከቼክ ሪፐብሊክ ጋር ባደረጉት ጨዋታ ጎል አስቆጥሮ በውድድሩ ጎል ያስቆጠረ በእድሜ ትንሹ ተጫዋች መሆን ችሏል። ክለቡ አርሰናል ጨዋታዎችን በሚያደርግበት ወቅት ከእድሜውና አሁን ላይ ካለው ልዩ ስም ጋር ተያይዞ ለማክስ ልዩ ጥበቃን እያደረገለት ይገኛል። በተለይም ቡድኑ ለጨዋታዎች በተጓዘ ቁጥር ከቡድን ጋር አብሮ የሚጓዝ የተጫዋቾችን ደህንነት የሚጠብቀው ቡድን አለ። የበለጠ ደግሞ አንድ የግል ጠባቂ በማንኛውም ጊዜ ከማክስ ጋር አብሮ እንዲንቀሳቀስ ተመድቧል። ለምሳሌ ማክስ አርሰናል በኦልድትራፎርድ ከማንቸስተር ዩናይትድ ጋር ጨዋታ ባደረገበት ወቅት በጨዋታው ያልተሰለፈው ማክስ አንድ ጠባቂ ሰው ከጎኑ ሲጠብቀው ታይቷል።
ሌላው ለየት የሚያደርገው ጉዳይ ፕሪምየር ሊጉ ከተጫዋቾች መልበሻ ክፍል ጋር የተያያዘው ሕግ ሲሆን፣ በዚህ ሕገ ደንብ ምክንያት ማክስ እንደ ሌሎች እድሜያቸው እንደሚፈቅድላቸው አዋቂ ተጫዋቾች በአንድ ክፍል ውስጥ ልብስ መቀየር እንደማይችል ይነገራል። ስለዚህ ከግጥሚያዎችና ከስልጠና በፊት ልብስ ለመቀየርና ራሱን ለማዘጋጀት የተለየ ክፍል ይጠቀማል። ነገር ግን ሌሎች ቡድን አጋሮቹ የመቀየሪያ ክፍሉን ተጠቅመው የቡድን ውይይቶችን በሚያደርጉበት ጊዜ፣ ማለትም አሰልጣኙ አርቴታና ሌሎች አሰልጣኞች ከተጫዋቾች ጋር ሲነጋገሩ፣ ማክስ ክለቡን እንዲቀላቀል ሕጉ የሚፈቅድለት ይሆናል። በእርግጥ ክለቡ ከሜዳው ውጭ በሚያደርገው ጉዞና ከሆቴሎች ቆይታ ጋር በተያያዘ ምንም ችግሮች የሉም። ቡድኑ ሲጓዝና በሆቴሎች ሲቆይ ማክስ ልክ እንደ አዋቂ ተጫዋቾች የራሱ የሆቴል ክፍል አለው። ስለዚህ ከሊጉ ሕግ ጋር በተያያዘ ከሜዳ ውጭ ያሉ ጨዋታዎችን ለማድረግ ክለቡ በሚጓዝበት ጊዜ ተጨማሪ ክልከላ አያጋጥመውም። የእግር ኳስ ሕይወቱንና ትምህርቱን አመጣጥኖ በመጓዝ በኩል በቀጣዩ መስከረም ማክስ በትምህርት ቤት ቆይታው 11ኛ ዓመት ይሞላዋል። ይህ ጊዜም በጣም ወሳኝ ጊዜ ነው። ምክንያቱም በእንግሊዝ ስርዓተ ትምህርት ውስጥ እድሜያቸው ከ15 እስከ 16 ዓመት የሚሆኑ ታዳጊዎች የሚወስዱት GCSE የተባለው ምዘና የሚወስዱበት ጊዜ ነው። በአርሰናል ቤት ትምህርትን በተመለከተ ለሁሉም ወጣት ተጫዋቾቻቸው እንደ ዋና ጉዳይ ይመለከቱታል። ከዚህ ቀደም ለአርሰናል ይጫወት የነበረውና አሁን አካዳሚውን የሚመራው ጀርመናዊው ፔር ሜርትሳከር ተጫዋቾች በትምህርት ቤት ወደ ኋላ እንዳይቀሩ ለማድረግ ክለቡ የሚያደርገውን ጥረት በዋናነት የሚመራው ሰው ነው። ማክስ በስልጠና መርሃ ግብር ውስጥ የተገነባ ልዩ የትምህርት ጥናት ጊዜ አለው። ይህም በመማርና በትምህርት ቤት ጥሩ መስራት እንዲቀጥል፣ በተመሳሳይም የተሻለ የእግር ኳስ ተጫዋች እንዲሆን ይረዳዋል። ተጫዋቾቹን እንደ mentor ሆኖ በቅርበት የሚደግፈው ተጫዋች ከዚህ ቀደም የነበረበትን ክለብ ዌስትሃምንና የእንግሊዝ ብሔራዊ ቡድንን በአምበልነት የሚመራው አማካዩ ዴክላን ራይስ ነው። ለዚህ ጉዳይ የተመረጠበት ምክንያት ራይስ ገና በለጋ እድሜው ፕሮፌሽናል እግር ኳስ መጫወት ስለጀመረና አሁን ላይ ማክስ ምን አይነት ጉዞ ውስጥ እያለፈ እንደሆነ በደንብ መረዳት ስለሚችል ምክርና ድጋፍ ይሰጠዋል ተብሎ ስለታሰበ ሲሆን፣ በተደጋጋሚ ቡድኑ በሚጓዝበት ጊዜ ሁለቱ ተጫዋቾች አብረው ታይተዋል። ማክስ ቀደም ብሎ በፕሪምየር ሊግ መጫወት የቻለበት ዋናው ምክንያት የእንግሊዝ ፕሪምየር ሊግ ባስቀመጠው የእድሜ ገደብ ምክንያት ስለነበረ እስከያዝነው የውድድር ዓመት ድረስ በፕሪምየር ሊግ እንዲጫወት አልተፈቀደለትም። ነገር ግን አስገራሚው ጉዳይ የአውሮፓ እግር ኳስ አስተዳዳሪ አካል ወይም UEFA የእድሜ ገደብ አለው። ያ ማለት ማክስ በአርሰናል ኦፊሻላዊ የቡድን ዝርዝር ውስጥ እስከተመዘገበ ድረስ በቻምፒዮንስ ሊግ ውስጥ መጫወት ይችላል። ሌላው ጉዳይ ማክስ እስካሁን የፕሮፌሽናል ኮንትራት መፈረም አይችልም። ምክንያቱም በፊፋ ሕግ መሰረት ማክስ 17 ዓመት እስኪሞላው ድረስ የፕሮፌሽናል እግር ኳስ ኮንትራት መፈረም አይችልም። በሱ ዕድሜ ደረጃ ያላቸውን ተጫዋቾች የፊፋ ሕግ scholars የሚላቸው ሲሆን፣ እነዚህ ተጫዋቾች በዓመት ከ10,000 ዩሮ በታች እንደሚያገኙ ይታወቃል። የወደፊት የእግር ኳስ ሕይወቱ ምን ቢፈጠር እስካሁን ድረስ ማክስ ዶማን በወጣትነት እድሜው ለአርሰናል የመጀመሪያ ቡድን በመጫወት በሕይወቱ ትልቅ እርምጃ መራመድ ችሏል። ትልቅ ተስፋ እንዳለው ታዳጊ ተጫዋች ክለቡ አርሰናል ያለበትን የተጫዋቹን ደህንነት የመጠበቅ፣ ትምህርቱን እና የሙያ እገዛዎችን የማረጋገጥ ኃላፊነቱን ለመወጣት የተቻለውን ሁሉ እያደረገ ነው። ለዛሬ ያዝነው የተጫዋቾች የእግር ኳስ ታሪክ ቅኝት ይህንን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። ድጋሚ ያገናኘን። Nos vemos።